أهلا بك رمضان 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 يا رمضان رمضان.
الصلاة والسلام ዑመር ብን ኸጣብ እንደሚሉን قال قال رسول الله صلى الله عليه وسلم إذا أقبل الليل من ها هنا ከዚህ በኩል ሌሊት ሲመጣ وأدبر النهار من ها هنا ቀን ከዚህ በኩል ሲያመልጥ خلاص ጥሎ ሲሄድ ጀርባ ሰጥቶ ሲሄድ وغربت الشمس ፀሐይ መጥለቋ ሲረጋገጥ فقد أفطر الصائم ጾመኛው አፍጥሯል። ባይበላም አፍጥሯል። አንዳንዱ እስከ ኢሻ ድረስ አረ ጾመኛ ነኝ እስካሁን ይላል። እንግዲህ አንተ ባለመዘጋጀትህ እንጂ ማንም ጹም ብሎ አይደለም። አጅር የሌለው ጾም ማለት ነው። إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس واحتجبت الشمس فقد أفطر الصائم ጾመኛው አፍጥሯል። ባይበላም አፍጥሯል። በንያው አፍጥሯል። ሰዓቱ ሲደርስ አፍጥሯል። ሊበላ ይችላል፣ ሊጠጣ ይችላል፣ ሊተኛ ይችላል። ምንም ችግር የለውም ነው። ባቡ እንግዲህ ስለዚህ ነው ይሄ ሐዲስ ነው ይሄ 17 ሰዓት የሚጾሙትን ሰዎች መጾም አለባችሁ የምንለው ከዚህ ተነስተን ነው። የመካ ሰዎች የኢትዮጵያ ሰዎች 11 ሰዓት ተኩል 12 12 ከሩብ 12 ተኩል ድረስ ልንጾም እንችላለን። እንበል 13ም ብንጾም ግን እነዚህ ካናዳ ጠረፍ ላይ ያሉ ሰዎች ግን 17 18 ከዚህ አልፎ 21 ሰዓት የሚጾሙ ሰዎች 21 ሰዓት ሙሉ ፀሐይ ላያቸው ላይ ያለች ምን ያደርጉ? ይኸው إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس فقد أفطر الصائم. إذا لم تغرب الشمس ፀሐይ ሳትገባ አፍጥራለሁ ማለት አይሆንም። ثم أتموا الصيام إلى الليل ሌሊት ማለት ነው غروب الشمس ነው የሚጀምረው። አንዳንዶቹ የለም እንዲህ የሚረዝምባቸው ከሆነ አጠገባቸው ሻል ወዳለ አገር ያርጉት አሉ። ሻል ያለው ማለት ወደዚህ ጠጋ እያሉ ሲመጡ 21 ከሆነ እነዛኞቹ ባለ 20ዎች አሉ፣ እንደገና ባለ 19ኞች አሉ፣ ባለ 18ቶች አሉ፣ ባለ 17 በየት ነው በየቱ ይጾሙ? አይ ሌሎቹ ደግሞ በፍጹም لتنذر أم القرى ومن حولها ነው የተባለው። በመካ ሰዓት ይጾሙ። መካን አዛን ይክፈቱ። አላሁ አክበር ሲል መካ ፀሐይ ላያቸው ላይም እያለች ግጥም። ከዚያስ ሌሊት ደግሞ ሱብሂ አዛን ሲደረግ የዚህ መካ መጀመር እንዴ ይሄ ለሶላቱም ነው ለጾሙም ነው። ኢሻ ሊሰገድ ነው፣ መግሪብ ሊሰገድ ነው፣ ፀሐይ እያለ እንዴት ሊሆን ነው? አይ አሉ የመብሏ አይ ወዲያም ፈትዋ ይሆናል። ይሄ አይሆንም። ይሄ ሌላ መፍትሄ ነው። አቤት ሌሊቱማ በዚህ ገባ ሲሉ ወዲያው በዚህ ይወጣል። አዎ ኢሻና መግሪብን መግሪብ ሰግደው ሳይጨርሱ እንትን እንደጨረሱ ኢሻ ጀምረው ይወጣባቸዋል። ፈጅር ይወጣባቸዋል።
3 ሰዓት ያለቻቸው
3 ሰዓትማ ትልቅ ነገር ነው። አንዳንዶቹማ የሚሉት አዎ ከመግሪብ እስከ ሱብሂ የመግሪብ የኢሻ የሱብሂ ሰዓት 3 ሰዓት አካባቢ ነው። ስለዚህ ምን ይደረግ? ጾሙንም ሶላቱንም በዚያው በሰዓታቸው ባለው አልቻሉም። ካልቻሉ አይገደዱም። لا يكلف الله نفسا الا وسعها። የማይችሉ ሰዎች እኮ አይችሉም። በጣም ነው የተጨናነቁት። ይህንን ጉዳይ ሙናቀሻ ያደረጉ ዑለማዎች በጣም ነው የተቸጋገሩት። አንዳንዶቹ አንተ ብሎ አዛኝ አላህ ያላዘነለትን ፀሐይ ላዩ ላይ ገትሮ ብላ የምትል ማነህ ነው የሚሉት። ማንም መፍረድ ማን ኢለለይል እያለ አላህ እና ማን ሂድ አለ አለው አንዱ። በጣም ጭንቅ ሲያደርገው ሰው እዚህ ሀገር ማን ሂድ አለ።
ስደተኛ
አገር ግን ለቀህ ሄደህ ይሄን ኢትዮጵያን የመሰለ ሀገር ወደ መካ መጥተው ይጾሙ።
አዎ። እ?
ሁሉ ሰው ይመጣል።
አይ በቃ እዚያ ሀገር ያለ 2 ሚሊዮን 3 ሚሊዮን ሙስሊም ካለ መጥተው መካ ይጾሙ። በአካባቢው አዎ። በዚሁ በየመንም በመካም በአዲስ አበባም በምናምን ዟ ይህ የማይሆን ነገር ነው። እኔ የሚታየኝ እዚያው ባሉበት ይጹሙ፣ ከቻሉ ይጾማሉ፣ ካልቻሉ አይጾሙም። አይጾሙም። ቀኑ እኮ ያ በዚያ ሆኖ አመት ሙሉ አይደለም የሚሆነው። የሆነ ሰዓት ላይ እኮ እንትን ይላል፣ ይቀንሳል። በዚያን ጊዜ ቀዶ አያውጡ በሚችሉበት ጊዜ። እ? ከዚህ የበለጠ ዑዝር ከዚህ
ጤናቸው
ኦሆ፣ ምን ጤና አለ? 2 ቀን 2 ቀን 21 21 ቀን ቢጾም እኮ ሶስተኛ ቀን መች ተገኘ?
ወይም አሁን በሚባለው ቢኖሩበት ሰዓት የለም።
ይቀይሩ።
أهلا بك رمضان.
ውሃ ጥም አይደለም፣ ረሃብ ነው። ረሃቡ ነው የማይችሉት። ረሃብ ነው የሚሉት። በጣም ረሃብ ነው የተሰቃየ